አሁን ላነሳኸው በዚህ በሽግግር ወቅት ላይ አንድ ትልቅ ስህተት የተሰራው በአዲስ አበባ ጉዳይ ላይ ነው። መጀመሪያ ትንሽ ከጥያቄ ልመለስና አዲስ አበባ አዲስ አበባዎች ናቸው ላልከው መጀመሪያ አዲስ አበባዎች ማን ናቸው የሚለው ላይ ትንሽ ሀሳብ ላካፍልህ። አዲስ አበባ በአዲስ አበባ ላይ የተወለድነው አይደለችም። የተወለድነው የተወላጆቿ እዚህ አዲስ አበባ ላይ እትብታችን አዲስ አበባ ላይ የተቀበርነው አይደለችም። አዲስ አበባ አዲስ አበባ ላይ የሚኖር ማንኛቸውም ኢትዮጵያዊ ነች። የትም ቦታ ይወለድ፣ ሞያሌ የሚወለድ፣ ዛላምበሳ የሚወለድ፣ ሁመራ የሚወለድ፣ ጎዴ የሚወለድ፣ ማንኛቸውም መጥቶ አዲስ አበባ ላይ የነዋሪነት መታወቂያ ያወጣ ኢትዮጵያዊ ነች አዲስ አበባ። ይሄ መሰመር አለበት እንጂ እትብታችን የቀበርንባት ተወላጆች የኛ ነች ማለት አንችልም። ይሄ የሚያስኬድ የሁላችንም ነች፣ ነዋሪዎችም ነች። በነገራችን ላይ ይህ መርህ ለአዲስ አበባ ብቻ ሳይሆን በጠቅላላ ለኢትዮጵያ የሚሰራ ነው። ናዝሬት ከተማ ላይ ናዝሬት የማን ነች? ናዝሬት የነዋሪዎቹ ናቸው። የትም ተወለደ። መቀሌ ማን ነች? መቀሌ ላይ የሚኖር ነዋሪ ነች። የትም ተወለደ። ጎንደር የት ነች? እንደዛው። ጅማ የት ነች? እንደዛው እያለን ጎዴ የት ነው የሚለውን እንደዛው መሄድ ይችላል። እና አዲስ አበቤን በዚህ መንገድ ብንረዳው ይመረጣል። ይሄ እንደጠበቀ ሆኖ አሁን ያለው መንግስት ለአዲስ አበባ ከንቲባ ሲሾምላት የመጀመሪያ መስፈርት ማድረግ እንግዲህ ከንቲባ ሲመረጥ፣ ከንቲባ ሲታሰብ፣ ለዚች ከተማ ከንቲባ ሲታሰብ መጀመሪያ የህዝቡን አመለካከት የሚወክል ሰው ነው ተብሎ የታመነበት ሰው መሆን አለበት። እንግዲህ አዲስ አበባ ውስጥ ያለው እምነት ምንድን ነው? አሁን ሀገራዊ የሆነ issue አለ። አዲስ አበባ ውስጥ ኦሮሚያ በአዲስ አበባ ውስጥ ልዩ ጥቅም አላት የሚል የኦሮሞ ድርጅቶች የሚያራምዱት አቋም አለ። ሁሉም የኦሮሞ ድርጅቶች የሚያራምዱት አቋም አለ። በሌላ በኩል ደግሞ የአዲስ አበባ ህዝብ አለ። ኦሮሚያ በአዲስ አበባ ውስጥ ምንም የተለየ ጥቅም ሊሰጣት አይገባም የሚል አለ። አሁን ስለዚህ ፍትሐዊ በሆነ መንገድ ለዚች ከተማ ወኪሏን የሚመረጥላት ከሆነ፣ ከምርጫ በፊት ማለትም ፌዴራል መንግስቱ የሚመርጥላት ከሆነ እንደ መስፈርት ማስቀመጥ ያለበት በዚህ issue ዙሪያ ይሄ ነው እንግዲህ ማዕዘን ድንጋይ የሚሆነው። አይ ኦሮሚያ በአዲስ አበባ ውስጥ ልዩ ጥቅም አለባት ብሎ የሚያምን ሰው አምጥተህ አዲስ አበባ ላይ ከንቲባ ልታደርገው አትችልም። ለምን? የከተማዋን ብዙሃን ህዝብ አመለካከት ስላልሆነ ማለት ነው፣ ስለማያንጸባርቅ ማለት ነው። ይሄንን መስፈርት ባሟላ መንገድ ነው ወይ ታከለ የተመረጡት? አይደለም። ለምን? ታከለ ከልባቸው አዲስ አበባ ላይ የኦሮሚያ ልዩ ጥቅም መከበር አለበት ብለው የሚያምኑ ሰው ናቸው። ይሄ መብታቸው ነው። ለምን እንደዚህ አስብ ብለው አይገሰጹም። ለጊዜው ግን የብዙሃኑን የአዲስ አበባ ህዝብ አመለካከት ስላልተቀበሉ፣ ስለማያንጸባርቁ አዲስ አበባ መወከል አይችሉም። ስለዚህ አቶ ታከለ አሁን በአዲስ አበባ ውስጥ ምን እያደረጉ ነው ያሉት? አዲስ አበባ ውስጥ የአዲስ አበባ ህዝብን ጥቅም ሳይሆን የሚያስጠብቁት የአዲስ አበባ ውስጥ ኦሮሚያ ልዩ ጥቅም አላት የሚለውን አመለካከት ነው ይዘው የመጡት ከተማው። እሺ ታዲያ እንግዲህ እሺ አቶ ታከለ ኡማ እንደዚህ ይሁኑ ብለን ደግሞ ሌሎቹን ደግሞ እዛው አካባቢ ያሉ ሰዎችን፣ አዲስ አበባን እያስተዳደሩ ያሉ ሰዎችን ስንመለከት እስቲ ከመካከላቸው አንድ ሰው ነው አዲስ አበባ ላይ የማንም ልዩ ጥቅም ሊከበር አይችልም፣ መከበር አይገባበትም የሚል ሰው አለ ብለህ ስትጠይቅ የለም። ይህን ያህል ነው የአዲስ አበባ ህዝብ ዲሞክራሲያዊ መብቱን የተነጠቀው፣ የተበደለው፣ ያልታሰበለት፣ ያልተሰለሰለው። በቁጥር ግን ከፍተኛ ቁጥር ነው ያለው። በነገራችን ላይ ኢትዮጵያ ውስጥ ከብዙ ዞኖች የበለጠ ቁጥር ነው ያለው። እና የአዲስ አበባ ጉዳይ አንዱ የዚህ የሽግግር ዘመኑ ትልቅ failure ነው፣ ውድቀት ነው ብዬ አምናለሁ። አልተወከለም የአዲስ አበባ ህዝብ። የአዲስ አበባ ህዝብን መወከል ያለበት በአዲስ አበባ ላይ የአዲስ አበባን ህዝብ፣ ብዙሃን ህዝብ አመለካከት የሚያንጸባርቅ ሰው ነው።
በኢህአዴግ ዘመን እንደዚህ አይነት ሰው ተሹሞላት አያውቅም አዲስ አበባ። ተፈራ ዋልዋ ትላለህ። ከዛ በፊት ኢህአዴግ እንደገባ የነበሩት የመጀመሪያው ነዋሪ፣ ከዛ በኋላ ተፈራ ዋልዋ፣ አርከበ እያለን እስከዚህ ድረስ መምጣት እንችላለን። የብዙሃኑን አመለካከት የሚያንጸባርቅ ከንቲባ አግኝታ አታውቅም አዲስ አበባ። የሚከራከርላት፣ ለመብቷ የተከራከርላት ሰው ወክሏት አያውቅም በዚህ 30 ዓመት ውስጥ። እና የአዲስ አበባ ጉዳይ የዲሞክራሲያዊ ምርጫን የሚጠብቅ ጉዳይ ነው። የሚጠብቅ ነው። አሁን ይሄ ስለሆነ ወጥቶ ጎዳና ላይ ረብሻ ይፈጠር እያልኩኝ አይደለም። ግን ዲሞክራሲያዊ ምርጫ ሲመጣ ህዝቡ አቋሙን በምርጫ ካርዱ ማሳወቅ አለበት። ለዚህ ደግሞ ትልቁ የማዕዘን ድንጋይ የትምህርት ፖሊሲ አይቶ አይደለም፣ የኢኮኖሚ ፖሊሲ አይቶ አይደለም። Single issue ይባላል። በአንድ ምርጫ ውስጥ በአንድ ጉዳይ ብቻ ድምፅ የሚሰጥበት አጋጣሚዎች አሉ። ሌላ ጉዳዮች በሙሉ ወደ ጎን ተትተው ማለት ነው። ለአዲስ አበባ ህዝብ ድምፁን ለሚመርጠው ፓርቲ የማዕዘን ድንጋይ መሆን ያለበት፣ ለመመረጡና ላለመመረጡ የማዕዘን ድንጋይ መሆን ያለበት አዲስ አበባ ላይ ኦሮሚያ ልዩ ጥቅም አላት የላትም በሚለው ላይ ድርጅቱ የሚወስደው አቋም ነው። ድርጅቱ ያ ድርጅት አይ አላት ብሎ የሚያምን ከሆነ አዲስ አበባ ህዝብ ሊመርጡ አይገባም ባይ ነኝ። አለ ካለ የለም ለሚለው ድምፅ መስጠት መቻል አለበት። ይሄ ነው መስፈርቱ መሆን ያለበት በሚቀጥለው ምርጫ ላይ አዲስ አበባ ህዝብ። ከዛ በኋላ ያ ልዩ ጥቅም መጠበቅ አለበት የለበትም የሚለው ደግሞ በሀገራዊ ማዕቀፍ ውስጥ የሚፈታ አለ። እሱ ሌላ ደግሞ ሌላ ሁለተኛው step ነው። ለጊዜው ግን ይህን አመለካከት የሚወክል ተመራጭ የሚወክል ሰው አዲስ አበባን ወክሎ በዚህ በሀገራዊ መድረክ ላይ ተገኝቶ መከራከር መቻል አለበት። ያ ነገር መጨረሻ ላይ የኦሮሚያ ልዩ ጥቅም በአዲስ አበባ ውስጥ ይከበራል አይከበርም የሚለው በሁለተኛው ደረጃ ላይ በሚደረግ ድርድር የሚወሰን ነው። ሀገራዊ ፖለቲካ ሊወስነው የሚችል ነገር ነው። በሀገራዊ ፖለቲካ ውስጥ ያለው የኃይል አሰላለፍ የሚወስነው ነገር ነው። ግን እዛ ቦታ ላይ ግን የአዲስ አበባ ህዝብ አመለካከት ምንም ሳይበረዝ ምንም ሳይሸራረፍ መወከል አለበት እና የሚቀጥለው ምርጫ ላይ የተቻለንን ሁሉ እናደርጋለን። እኔ እንደ ጋዜጠኛ ማለት ነው፣ እንደ መብት ተሟጋች ማለት ነው፣ የአዲስ አበባ ህዝብ አመለካከት በትክክል የሚወከልበት የሚወክል ፓርቲ እንዲመረጥ የበኩላችን እናደርጋለን፣ እንቀጠዋለን። አሁን እነ አቶ ታከለ ኡማን ወይ አዲስ አበባ ወጥተው ኢትዮጵያ ኦሮሚያ በአዲስ አበባ ላይ ልዩ ጥቅም የላትም ብለው አቋም ወስደው ይመረጣሉ። አይ አላት የሚሉ ከሆነ ግን በምርጫ እንቀጣቸዋለን። በምርጫ እንቀጣቸዋለን። እንዲቀጡም ደግሞ ሁሉን ነገር እናደርጋለን። በሰላማዊ መንገድ፣ ምንም በብዕር ነው፣ በኃይል አይደለም፣ ድንጋይ በመወርወር አይደለም፣ በመተኮስ አይደለም፣ በጠመንጃ አይደለም። በምርጫ ካርድ ግን እንቀጣቸዋለን። ያው እንግዲህ እስከሚቀጥለው ምርጫ ድረስ ይቀጥላሉ። ታከለ ከሚቀጥለው ምርጫ ይሄን አቋም ይዘው ግን ከሚቀጥለው ምርጫ በኋላ አዲስ አበባን ህዝብ እንደማይወክሉ በእርግጠኝነት እነግራቸዋለሁ። በእርግጠኝነት ነው የምነግርህ። ምርጫው በሚቀጥለው ምርጫ ላይ ምናልባት በሀገር አቀፍ ደረጃ ምርጫው ይጭበረበራል አይጭበረበርም አላውቅም። ብዙ ከባድ ከባድ ጥያቄ ነው ይሄ። በአዲስ አበባ ላይ ግን እንዳይጭበረበር ማድረግ እንችላለን። አቅሙ አለን። አዲስ አበባ አነስ ስለምትልም የዓለም አቀፉ ማህበረሰብ በብዛት የሚገኝባትም ስለሆነ አዲስ አበባ ላይ ነፃ ምርጫ ልክ 97 እንደተደረገው አይነት ነፃ ምርጫ ማድረግ ይቻላል ብዬ አምናለሁ። ስርዓቱ ፈለገም መንግስት ፈለገም አልፈለገም፣ ፈለገም አልፈለገም አዲስ አበባ ላይ ማድረግ ይቻላል። በሚቀጥለው ምርጫ ላይ ምላሹን ያገኙታል እነ አቶ ታከለ ኡማ። ለጊዜው ግን እነ አቶ ታከለ ኡማ የአዲስ አበባን ህዝብ አይደለም የሚወክሉት። እነ አቶ ታከለ ኡማ የሚወክሉት ኦሮሚያ በአዲስ አበባ ውስጥ ልዩ ጥቅም አላት የሚለውን አመለካከት ነው። ስለዚህ ለአዲስ አበባ ሳይሆን የቆሙት በአዲስ አበባ ላይ ነው የቆሙት።